ባወራ ምንም አውቃለሁ አውቃለሁ፣ እኔን አታምነኝም። እውነት እንደዚህ አልነበርኩም።
እኛ ብዙ ዋጋ ተከፍሎብናል። እናቴ እኔ እዚህ እንድደርስላት ብዙ ዋጋ ከፍላለች። ዶክተር ዝና ይባላል። የአጥንትና መገጣጠሚያ ስፔሻሊስት ነኝ። በሐዋሳ ዩኒቨርሲቲ specialized ሆስፒታል አጥንትና መገጣጠሚያ department head ሆኜ ያገለግላለሁ። በሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል እና በያኔት trauma center ብዙ ህሙማንን በማገልገል ላይ ይገኛለሁ።
በራስ መተማመን፣ ለሰው መታመን፣ በሰው መታመን።
እኔ ስድስተኛ ክፍል ለመጀመር፣ ታናሽ ወንድሜ ደግሞ አራተኛ ክፍል ለመጀመር ክረምቱን እየተዘጋጀን ሳለን ድንገት አባታችን በህይወት ተለየ። በፊት አረቄ ቤት ውስጥ ለአባታችን ብቻ የምታወጣው እናት ዛሬ አረቄ እያወጣች እኛን ለማስተማር መሸጥ ጀመረች። ቀን ከሌት ለእኛ ማልቀስ ማዘን ሆነና አንድ ጊዜ እረፍት ላይ ሄጄ የምሰራውን ስራ ስላየዋት በጣም ስለከበደኝ እዛው በቃ ሄጄ ትምህርቴን አቋርጬ ለእናቴም የሚሆን ለታናሼም ወንድሜም የሚሆን ነገር መሰብሰብ አለብኝ ወይም ማዘጋጀት አለብኝ ብዬ withdraw ለመሙላት አሰብኩኝ። በሕክምና ዓመት አራተኛ ዓመት ስጀምር ማለት ነው። በዚህ ጊዜ መጣሁኝና ለአስተማሪዎቼ በቃ እንደዚህ ችግር ውስጥ ነው ያለሁት፣ እኔ አቋርጬ ሄጄ ህይወቶች አስተካክዬ መምጣት ፈልጋለሁ ብዬ ሳማክራቸው ብዙ መምህራኖች ተው ይቅርብህ፣ ብር የምትፈልግ ከሆነ እኛ እንርዳህ አሉኝ። No፣ እኔ ለራሴ ብቻ ለሚያሰብኩት እናቴ ችግር ውስጥ ነች፣ ታናሽ ወንድሜም መጎዳት የለበትም ብዬ withdraw ውን ለመሙላት ተዘጋጀሁኝ። በዛ ሰዓት አንዱ በህይወቴ የተሳሳትኩበት ጊዜ ይመስለኛል። ለምን ፈተናን ተጋፍጠን ነው እንጂ ሸሽተነው አልነበረም ማስተካከል የነበረብን። ከዛ withdraw process ኡን ጨርሼ ወደ አገር ቤት ሄድኩኝና እኔ withdraw ስሞላ ሁሉም ነገር አልጋ ባልጋ ይሆንልኛል፣ አስተካክለዋለሁ ብዬ ነበር የሄድኩት። ግን ሲሄድ ያሰብኩትና ያገኘሁት ነገር ተቃራኒ ሆኖ አገኘሁት።
የበረሃ መንገድ ይሻለኛል ለእኔ፣ የብርሃን መንገድ መርጫለው ለእኔ፣ የብርሃን መንገድ ነው የምና
የመጀመሪያው እንግዳችን በሐዋሳ ዩኒቨርሲቲ የአጥንት ስፔሻሊስት ባለሙያ ናቸው። በሙያቸው አንቱ የተሰኙ ታላቅ ሰው ናቸው። ስለዚህ እሳቸውን ተሞክሯቸውንና ልምዳቸውን እንዲያካፍሉን እጋብዛለሁ። ዶክተር ዝናዬ ውዴ የመጀመሪያው እንግዳችን ናቸው። በሞራል ወደ መድረክ ላኩልን።
እሺ እሺ፣ ባወራ ምንም እኔን አታምኑኝም እንጂማ እኔ እንደዚህ አልነበርኩም። ሳይጠቁር እንደ ዛሬ በጭስ ነዶ፣ ጥርሴ አጫ በረዶ፣ አማላይ ነበረ ተክለ ሰውነቴ፣ በጫት በሲጋራ ሳያጥር ቁመቴ፣ ሳይከስም ደረቴ። አንበሳ ጉልበቴ፣ አቦ ሸማኔ ፍጥነቴ፣ በራስ መተማመን፣ ለሰው መታመን፣ በሰው መታመን የሚገልጹኝ እኔን ግን ሺ ባወራ ምንም እኔን አታምኑኝም።
እኔ እንደዚህ አልነበርኩም። እኔ የህልም ሰው፣ እኔ የዓላማ ሰው፣ በልቤ ላይ ይዤ ብሩህ የህልም ጽንስ፣ የዘመድ ወገን ድካም ልክስ፣ ሀገሬን ልቀይር ዓለም ላይ ላነግስ። አዎ ነበረኝ ትልቅ ህልም፣ የሚያደንቀው ማንም የሚወደው ሁሉም። ግን ሺህ ባወራ ምንም አውቃለሁ አውቃለሁ እኔን አታምነኝም። እውነት እንደዚህ አልነበርኩም። ድንገት ድንገት በመንገድ አቅጣጫዬን ስቼ ሱስ በሚባል ዓለም ተገኘው ገብቼ። የዓለም እንደዚህ ነው። የእንጦሮጦስ መንገድ፣ የበረሃ ሐሩር ንዳድ፣ የእውቀት ጭማሪ ድንቁርና ገሞራ፣ ብርሃን የታጣበት በጭፍን የሚመራ ሱስ ሱስ የጽልመት ዓለም ድግስ ጨለማ፣ የብርሃን ግርዶሽ ጥቁር ደመናማ። ቆይ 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 ቆይ፣ ፈጣሪ ሴታል፣ እግዚአብሔሩ ሴታል። እሱም እንደ ገላ እሱም እንደ ሰው ይሸሻል፣ ይርቃል። እስኪ አንተ ንገረኝ፣ ተው አትንገረኝ። ለካ አምልኮም የለኝ፣ እምነቴን ሽጫለሁ። ከቤቱ አይደለሁም፣ ቤቴን ቀይሬያለሁ። ጨለማን መርጬ ብርሃን ክጃለሁ። እምነቴን፣ እኔነቴን፣ ዘመድ ወገኖቼን ሁሉን አጥቻለሁ። አንድ አንድ ሱሴን ብቻ ይዤ ቀርቻለሁ። ግን ሺህ ባወራ ምንም አውቃለሁ እኔን አታምኑኝም እንጂማ እንደዚህ አልነበርኩም። ዛሬ ግን ካልተውኩት አይተወኝ፣ ይሄን አውቄያለሁ። እናም ቆርጬ ለመተው ምዬ ወስኛለሁ። ኢየሱስ ዓለም አስጠላኝ፣ በቅቶኛል። ድንቁ እኔነቴ፣ ድንቁ ማንነቴ በእጅጉ ናፍቆኛል፣ ናፍቆኛል። እናም ሱስ የደበቀውን ግሩም ድንቅ አቅሜን ፈልጌ ያገኛለሁ። ራሴ ነው ያለው። እናም የሆነ ቀን ህልሜን አሳክቼ አምሬ ደምቄ እንዲህ ብቻዬን ሳልሆን ሰው በሞላው አዳራሽ በሰው ፍቅር አሸብርቄ እንዲህ ህዝብ በሞላው ፊት ቆሜ እኔ ከዛ ህይወት በእርግጥ ወጥቻለሁ፣ ይኸው ምስክር ነኝ፣ እኔ እዚህ ደርሻለሁ በማለት አንድ ቀን ይሄን እናገራለሁ። አይቀርም፣ አንድ ቀን ይሄን አደርጋለሁ። ግን የሚገርመው ነገር እንደዚህ አልነበርኩም፣ እንደዚህ አልነበርኩም እያልኩኝ ሺህ ባወራ ምንም የዛኔም እኔን አታምኑኝም። እውነት እላችኋለሁ የዛኔም እኔን አታምኑኝም፣ አታምኑኝም።
አዎ፣ አንድ ቀን እዚህ ቆመህ ትመሰክራለህ። እኔ ለዛ ሕያው ምስክር ነኝ። አሁን እንዴት እዚህ ቆመህ እንደምትመሰክር እኔ አሳያለሁ። ይቻላል፣ እንረዳሃለን፣ ይደረሳል፣ ሁሉም ነገር ይቻላል። ዶክተር ዝና እባላለሁ። የአጥንትና መገጣጠሚያ ስፔሻሊስት ነኝ። በሐዋሳ ዩኒቨርሲቲ ስፔሻላይዝድ ሆስፒታል አጥንትና መገጣጠሚያ department head ሆኜ ያገለግላለሁ። በሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል እና በያኔት trauma center ብዙ ህሙማንን በማገልገል ላይ እገኛለሁ። ባለትዳርና ደስ የሚሉ የሶስት ልጆች አባት ነኝ። እዚህ ለመድረስ ህይወት በቀላል አይደለም። ዳጊ እንደሚለው ምንድን ነው ይላል፣ ህይወት እንደ pendulum ነው። አንድ ቀን ከፍ ይላል፣ አንድ ቀን ዝቅ ይላል። አንድ ቀን ሀዘን፣ አንድ ቀን ደስታ የተሞላበት ነው። የኔም ህይወት እዚህ ለመድረስ ብዙ ውጣ ውረዶችን አልፌ ነው። የኔ የህይወት ፈተና የጀመረው ምናልባት ከእናቴ ሆድ የወጣሁ ዕለት ነው። በልጅነቴ አስተዳደጌ ጥሩ ነበረ። ምክንያቱም ቤተሰቦቼ ከአካባቢያችን ጥሩ ገቢ ያላቸው ከሚባሉ ቤተሰብ ስለነበር የተወለድኩት።
የልጅነት ህይወቴ በጣም ደስ የሚል ነበረ። እድሜም ለትምህርት ሲደርስ ወደ ትምህርት ቤት ገባሁ። ትምህርት ቤትም ገብቼ ትምህርት ቤት ህይወት በጣም ደስ ይል ነበረ። በጣም ጎበዝ ስለነበርኩኝ ታናሽ ወንድሜ አብሮኛል ለዛሬ፣ ዶክተር አብርሃም ይባላል። እሱም እንደኔ ጎበዝ ስለነበረ ሰኔ 30 ሰኔ 30 ተሸላሚ ስለነበር አስተማሪዎቻችን ወደፊት አድገን ሐኪም እንደምንሆን ስላሰቡ ይመስለኛል ሰኔ 30 ላይ ለምርቃ ለሽልማት የሚሰጡን ደብተሮች ላይ ግጥሞች ይጽፉ ነበረ። ከነኛ ግጥሞች ውስጥ የማስታውሰው ለምሳሌ አባብዬ ዝናዬ፣ አባብዬ ውዴ ዝናዬን ያስተምሩ፣ ዶክተሬት ለመሆን ክፍት ነው ግንባሩ ይሉ ነበር። ለታናሽ ወንድሜም በዛ ሰዓት ስሙ ማሙሽ ነበርና አባብዬ ውዴ ማሙሽን ያስተምሩ፣ ዶክተሬት ለመሆን ክፍት ነው ግንባሩ ይሉን ነበረ። እና እንደዚህ ህይወት እየቀጠለች እኔ አምስተኛ ክፍል ጨርሼ እሱ ደግሞ ሶስተኛ ክፍል ጨርሶ ሰኔ 30 ላይ ትምህርት ቤቱ በተለያየ ሙያዎች የተዘጋጁትን ሽልማቶች በአብዛኞቹን እኛ ቤት ነበር የወሰድናቸውና አባታችን ቁጭ ብሎ በየደቂቃዎቹ እየተነሳን ሲጨበጨብልን በጣም ደስ ብሎት ነበረ። እናም እኛን ወደ ቤት ሸኘና ደስታውን ከጓደኞቹ ጋር ለማጣጣም ወደ ኋላ ቀረና ማታ መጣ። ማታ ሲመጣ ሁለታችንም እንደዚህ እቅፍ አረገንና ለእናታችን እኔ የእነኝህ ልጆች መጨረሻ እማይ አይመስለኝም አላት። ሲመስለኝ የትምህርት ቁጭት ነበረበት። ሁሌም ይለናል፣ እኔ የትምህርት ቁጭቴን የምወጣው እናንተን አሳድጌ አስተምሬ ዶክተሮች አድርጌ ነው ይለን ነበርና ምን እንደታየው አይታወቅም። ያቺን ቃል ተናገረ። በዚህ ሰዓት እናታችን ምን ማለት ነው ብላ ተቆጣችውና ወደ መኝታችን ሄድን። እንደዛም ሆኖ እኔ ስድስተኛ ክፍል ለመጀመር ታናሽ ወንድሜ ደግሞ አራተኛ ክፍል ለመጀመር ክረምቱን እየተዘጋጀን ሳለን ድንገት አባታችን በህይወት ተለየ። አባታችን ለእኛ ሁላችን ነበረ። አባታችን መካሪያችን፣ ብቻ ምን ልበላችሁ ለእኛ ጀግናችን ነበረና ያ ደስተኛ ቤተሰብ ሀዘን ድባቡን ጣለችበት። በጣም ከባድ ሀዘን ውስጥ ገባን። ግን የግድ ህይወት መቀጠል ነበረባትና እናታችን፣ ታላላቅ ወንድሞቻችን፣ ዘመዶቻችን እኛ የሚቀጥለው ዓመት ትምህርታችን እንዳይቋረጥ የሚችሉትን ጥረት ሁሉ አደረጉ። እግዚአብሔርም ረዳቸውና ትምህርታችንን አንድ ወር ዘግይተን እኔም ስድስተኛ ክፍልን ታናሽ ወንድሜም አራተኛ ክፍል እንድንቀጥል ተደረገ። ከዛ አባትን በማጣት ሀዘን ውስጥ ሆነን ብዙ ብንጎዳም ከባድ ቢሆንም ትምህርት ህይወት ቀጠለች፣ ትምህርታችንም ቀጠል። እኔም ጥሩ ውጤት አመጣውኝና በሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል የሕክምና ትምህርት ለመከታተል ገባው። ከ2 ዓመት በኋላም ታናሽ ወንድሜ ከፍተኛ ውጤት በማስመዝገብ በጂማ ዩኒቨርሲቲ ሕክምና ትምህርቱን ለመከታተል ውጤት አምጥቶ እዛ ገባ። የመጀመሪያው የዩኒቨርሲቲ ህይወቴ ብዙም ከባድ አልነበሩም። ግን አመታቶች እየቀጠሉ ሲሄዱ እናታችን ለእኔም ለታናሽ ወንድሜም የምትልከው ገንዘብ እየመነመነ እያለቀ ሄደና ችግር ውስጥ ገባች። ያቺ የተከበረች እናት ለእኛ ብላ ከክብሯ ወርዳ በእግሯ መሄድ ጀመረች። ያለ ጫማ ማለቴ ነው። በፊት አረቄ ቤት ውስጥ ለአባታችን ብቻ የምታወጣው እናት ዛሬ አረቄ እያወጣች እኛን ለማስተማር መሸጥ ጀመረች። ቀን ከሌት ለእኛ ማልቀስ ማዘን ሆነና አንድ ጊዜ እረፍት ላይ ሄጄ የምሰራውን ስራ ስላየዋት በጣም ስለከበደኝ እዛው በቃ ሄጄ ትምህርቴን አቋርጬ ለእናቴም የሚሆን ለታናሼም ወንድሜም የሚሆን ነገር መሰብሰብ አለብኝ ወይም ማዘጋጀት አለብኝ ብዬ withdraw ለመሙላት አሰብኩኝ። በሕክምና ዓመት አራተኛ ዓመት ስጀምር ማለት ነው። በዚህ ጊዜ መጣሁኝና ለአስተማሪዎቼ በቃ እንደዚህ ችግር ውስጥ ነው ያለሁት፣ እኔ አቋርጬ ሄጄ ህይወቶች አስተካክዬ መምጣት ፈልጋለሁ ብዬ ሳማክራቸው ብዙ መምህራኖች ተው ይቅርብህ፣ ብር የምትፈልግ ከሆነ እኛ እንርዳህ አሉኝ። No፣ እኔ ለራሴ ብቻ ለሚያሰብኩት እናቴ ችግር ውስጥ ነች፣ ታናሽ ወንድሜም መጎዳት የለበትም ብዬ withdraw ውን ለመሙላት ተዘጋጀሁኝ። በዛ ሰዓት አንዱ በህይወቴ የተሳሳትኩበት ጊዜ ይመስለኛል። ለምን ፈተናን ተጋፍጠነው እንጂ ሸሽተነው አልነበረም ማስተካከል የነበረብን። ከዛ withdraw process ኡን ጨርሼ ወደ አገር ቤት ሄድኩኝና እኔ withdraw ስሞላ ሁሉም ነገር አልጋ ባልጋ ይሆንልኛል አስተካክለዋለሁ ብዬ ነበር የሄድኩት። ግን ሲሄድ ያሰብኩትና ያገኘሁት ነገር ተቃራኒ ሆኖ አገኘሁት። በዛም withdraw ሞልቼ እዛ ስቀመጥ ከእናቴ ውጪ ማንም እኔን የሚረዳኝ የሚያዝልኝም ጠፋ። በጣም ሀዘን ያን ጊዜ ነው የበለጠ አባቴን ማጣቴ በጣም የተሰማኝ በዛን ሰዓት ነበረ። ከዛ ምንም ማድረግ ስለማልችል እዛ መቀመጡም ስለከበደኝ ወደ ዩኒቨርሲቲው መመለስ ግድ ሆነብኝ። ወደ ዩኒቨርሲቲ ስመለስ ግቢ ውስጥ withdraw ሞልቼ ስለሄድኩኝ ምንም ነገር አይፈቀድም፣ dorm አይፈቀድም፣ ምግብም አይፈቀድም ነበረ። ያለኝ አማራጭ ግን በጓደኞቼ dorm ተደብቆ መኖርን ነበረ። ከዛ ቁጭ ብዬ ሳስብ የሄድኩበት ዓላማ አልተሳካም። ወደፊት ማን ያስተምረኛል? ወንድሜንስ እናቴንስ ማን ይረዳል? ምንም መፍትሄ የለም፣ ምንም ተስፋ የለም። ከዛ ጓደኞቼን ሳይ አንድ አመት ቀጥለዋል። ከዛ በቃ depression ውስጥ ገባው፣ በጣም ጭንቀት ውስጥ ገባው። በዚህ አጋጣሚ ነበር አንዳንድ ጓደኞቼን የተዋወቅኳቸው። በቃ ፈታ በል፣ ምን ትጨናነቃለህ፣ ከኛ ጋር ዋል ይላሉ። ከዛ ምንድን ነው ወደ ሱስ ውስጥ የመግባት እንትን የጀመረው ያን ጊዜ ነው። ስለዚህ ጭንቀቴን ለመርሳት ምን አደረግኩኝ? መቃም፣ ማጨስ፣ መጠጣት ጀመርኩኝ። እነኚህ ለሳምንታት ቀጠሉ። ቀን ቀን እቅማለሁ፣ ማታም እቅማለሁ፣ አጨሳለሁ። ደስታ ነበረ። በማግስቱ ያን ነገር ካላረክ ወደ depression ስለሚሆን ቀጥዬ እነኛን አሁንም እየቀጠልኩ አደርጋቸው ነበረ። ለሱስ ለመጀመር ማንም ያስጀምራችኋል። ምክንያቱም መቀጠሉ ላይ ነው ከባድ የሚሆነው። በዚህ ወቅት ነበረ አንድ በጣም ወደው አሁንም ድረስ ጓደኛ የሆነ ዶክተር ገላጋ ይባላል። ያለው ነገር በጣም ስለተረዳና ወዴት ይደርሳል ልጅ የሚለው ነገር ስላሳሰበው ወደ ዘመዶች የደወለና ያለውን ነገር በሞላ አስረዳቸው። ከዛ አንድ ያጎቴ ልጅ አለ፣ አብርሃም ይባላል። ከናዝሬት ወይም ከአዳማ መጣና ወሰደኝ። እቤቱም ለተወሰነ ሳምንታት ቤት ዘግቶብኝ አብሮኝ እየዋለ ከቆየ በኋላ የግድ ይሄ ችግር መፍትሄ ማግኘት አለበት በሚል ወሰነና ወደ ጸበል እንዲሄድ ተደረገ። ብር ተፈለገ፣ ብዙ ብር ተሰጠኝና ወደ ጸበል ሄድኩኝ። በጸበልም ለ2 ሳምንታት እዛ ቆይቼ ነበረ። በዛ ቆይታዬ ብዙ ነገር ነው የተማርኩት። አንደኛው የምናመሰግንበት ብዙ ነገር እንዳለን፣ ለምሳሌ ማታ የምንተኛበት አልጋ መኖሩን፣ የሚተኙበት አልጋ ያጡ ብዙ ሰዎች እንዳሉ፣ የሞቀ አንሶላ ለብሰን ማደራችን ምንም የሚለብሱት ነገር የሌላቸው እንዳሉ፣ ጠዋት ተነስተው የፀሐይ ብርሃንን ማየት የናፈቁ ብዙ ሰዎች እንዳሉ፣ ጠዋት ተነስተን ወደ ስራ መሄድ መቻላችን ብዙ ነገር እንደሚነግረን፣ ብቻ ብዙ ብዙ የምናመሰግንባቸው ብዙ ነገሮች አሉ። ከነኛ ውስጥ እኔ ምናልባት የጎደለኝ ብር ብቻ ነው። ሰው አለኝ፣ ዘመድ አለኝ፣ የሚሰማኝ ነበረ። ሌላኛው የተረዳሁት ብዙውን ጊዜ እኛ ደስታችንን የምናደርገው በእቃዎች ላይ ነው። Like ለምሳሌ በገንዘብ፣ በዝና፣ በቁመት፣ በመልክ ላይ ነበረ። እዛ በቆይታዬ አንድ ሀብታም የሆኑ አረጋውያን አግኝቼ ነበር እና ከሳቸው ብዙ ምክር ሰማ ነበረ። ወጣት ነበርኩኝ፣ እላላካለው፣ ወደሚልኩኝ ቦታ ሄጄ ስለምላላክ ብዙ ጥያቄ ጠይቃቸዋለሁ። ዝናዬ ለምን ነው የመጣኸው ሲሉኝ እንደዚህ እንደዚህ ብር ቸገረኝ ብዬ ማውራት አልፈልግም ነበር እና አንተ እኮ እግዚአብሔር ይወድሃል፣ ነገ እኮ አድገህ ብዙ ነገር አገር ትጠቅማለህ፣ እኛንም ትጠቅማለህ ይሉኝ ነበረ። አንዱ የእሳቸው ችግርም ነው፣ ሀብታም ናቸው። በብራቸው መታከም አልቻሉም። በብራቸው መብላት አልቻሉም። ምግብ ሲመጣላቸው እኔ ነበርኩ ምበላው፣ እሳቸው appetite የላቸውም ነበረ። ለካ appetite ም በገንዘብ አይገዛም። ምግብ ለመብላት appetite ም ያስፈልጋል ለካ፣ እና ያ በገንዘብ የማይተካ ሆኖ አየሁት። ብቻ ብዙ ብዙ ነገሮችን ካየሁኝ በኋላ ሌላኛው ዋናው ከእግዚአብሔር ጋር የራኩ መሆኑን ያን ጊዜ ተረዳሁት። ምክንያቱም እኔ እግዚአብሔርን ከዛ ፊት አላቀውም ነበር። ከዛ ምን ወሰንኩኝ? በቃ የመጣው ይምጣ፣ ሁሉንም ነገር እዛው ዩኒቨርሲቲ ሄጄ ሁሉም ነገር እጋፈጠዋለሁ፣ አንድ ቀን አሸንፈዋለሁ የሚል ውሳኔ ውስጥ ገባሁ። ስመለስ እስካሁን ማን እንደነገረኝ ማስታወስ አልችልም። አንድ መጽሐፍ እንዳነብ እድሉን አገኘውና መጽሐፉን ገዝቼ በጣም አነበብኩት። መጽሐፉም The Power of Your Subconscious Mind የሚል መጽሐፍ ነበረ። እሱን almost ሙሉ ለሙሉ ተገበርኩትና ግቢ ውስጥ መጣሁ። ግቢ ውስጥ መጥቼ ይሄን ችግር እንዴት ነው የምወጣው የሚለውን ነገር አማራጮችን ነበር መፈለግ የተያያዝኩት። ከዛ ውስጥም ግቢው ያመቻቻቸው ብዙ ነገሮች ነበሩ። ለምሳሌ እህታችን እዚህ ያለች ታዱ ትባላለች። ከኔ ዘመንም ጀምራ እስካሁንም በግቢ ውስጥ ብዙ ተማሪዎችን እየረዳች ነው። ለዛም በዚህ መድረክ አሁንም ላመሰግንሽ ወዳለሁ። በጣም ነው የምወድሽ። እና ግቢው ያመቻቸውን ነገሮች ሁሉም ተጠቀምኩ። በቃ ችግረኛ ነኝ፣ ምንም የሚረዳኝ ሰው የለም ብዬ እንትን አልኩኝ። ከዛ ትምህርቴ ቀጠለ። ከዛ የሚገርማችሁ ነገር ሁሉም ነገር ጥሩ ሆነ። ጥሩ ውጤት በማስመዝገብ መጨረሻ ላይ graduate አደረግኩ። ጥሩ ውጤት በማስመዝገቤም ግቢ ውስጥ እንድቀር ተደረገ። ከዛ አብራኝ ከምትማር ዶክተር ረቂቅ የምትባል መወዳት ባለቤቴን እዛው አገባው። ከዛ ልጅ ወለድን። ከዛ ትምህርቴን ለመከታተል ወደ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ሄጄ በአጥንትና መገጣጠሚያ specialize አድርጌ ከ4 ዓመት በኋላ ተመልሼ መጣው። ከዛ ሁለት ልጆችን ወለድን። ዳጊ ምን ይላል? እዚህ መድረክ ላይ ያለው ቴው አብዛኛውን ዳጊ የሚመክራቸውን ነገር በእኔ ስለተገበርኩት እሱን ለመመስከር እስከሆነ ድረስ ዳጊ ከሚላቸው አንዳንድ ነገሮች እየነገርኩ ነው ማብራሪያ የምሰጣችሁ። ምን ይላል? ፈተና ህይወት ፈተና ጠፍቶ መደላደል ከበዛ መዘናጋትን ይፈጥራል እና የኔ ሁለተኛው የችግር ምዕራፍ የጀመረው በዛ ነው። ሁሉ ነገር ነበረኝ። ከዛ መዘናጋት መጣ። ሌላ አንድ ዳጊ የሚላት ነገር ምን አለች? ታሞ የተነሳ እግዜርን ረሳ። ያ የደረሰልኝን እግዜርን ረሳሁት። በብሬ በዝናዬ ብቻ ማሰብ ጀመርኩኝ። ከዛ detail ኡን ማልነግራችሁ ከባድ ፈተና ውስጥ ገባሁ። ከባድ የሚባል ፈተና፣ ብዙ ነገር ምናልባትም ከመጀመሪያው ምዕራፍ የባሰ ይሄኛው ህይወት ነበር አሳሳቢ። አንዳንዴም ራሴን እስካጠፋ ድረስ የተመኘውበት ጊዜ ነበረ። ከባድ ነበረ። ከዛ ምንድን ነው ያደረኩት? በጣም ችግር ውስጥ ባለውበት ሰዓት የሆነ ቀን እስኪ ሰዎች ሲቸገሩ ምንድን ነው የሚያደርጉት፣ እንደኔ የተቸገሩ ሰዎች አሉ ወይ በሚል ጎግል ማድረግ ነው የጀመርኩት። የሆነ YouTube ላይ በጣም መልከ መልካም ቆንጂዬ ሴት፣ ዳጊ ያውቃታል ብዬ አስባለሁ። ሙኒባ ማዛሪ ትባላለች። የፓኪስታናዊት ነች። መድረክ ላይ በሺዎች የሚቆጠሩ ሰዎች ፊት ቁጭ ብላ በዊልቸር እየሄደች ታሪኳን ትተርካለች። ታሪኳን አፌን ከፍቼ ነበር የሰማኋት። አንድ 39 ደቂቃ አካባቢ ነው። ታሪኩ ምን መሰላችሁ? ባጭሩ ልጅቷ የ18 ዓመት እያለች ቤተሰቦቿ እንድታገባ ያደርጓታል። በዛ በእነሱ ሀገር ወግ አጥባቂ ናቸው። ልጅቷ አባቷን ላለማስቀየም እምቢ ማለት ስለማትችል ብቻ አገባችው። ትዳሩ ብዙም ደስተኛም አልነበረም። ከ2 ዓመት በኋላ ከባሏ ጋር ወደ ገጠር ወጣ ብለው እየተጓዙ ሳሉ የመኪና አደጋ ይደርስባቸውና ከዛ እሷ በጣም ትጎዳለች። Spinal cord injury ያጋጥማታል። ብቻ ተነስታ ለመንቀሳቀስ 2 ዓመት ተኩል አካባቢ ፈጅቶባታል። ብቻ ብዙ መከራ ውስጥ ያለፈች እንስት ነች። በዛ ሰዓት ሁሌም ካጠገቧ የማትጠፋው እናቷ ነበረች። አይዞሽ ይሄ ነገር ለበጎ ሊሆን ይችላል የሚለውን ነገር እየመከረቻት ማለት ነው። ዛሬ ከብዙ ነገር ተርፋ ያን ሁሉ ሰው ታሪኳን እየተረከች ስታስደመማቸው ስታስጨበጭባቸው አይቼ ይሄ ነገር በእኛ ሀገርስ የለም እንዴ የሚለው ነገር ውስጥ ገባውና አሁንም ስፈልግ ዳጊን አገኘሁት። ዳጊን ያገኘሁት ምን ላይ ነው? ዳዊት ድሪምስ ላይ ህይወቱን ሲተርክ ነበረ። ዳጊን ከአመታት በፊት ምን እንደተፈጠረበት አቅ ነበረ። እኛ ሆስፒታል እኔ ማህጸንና ጽንስ ነበር በዛ ሰዓት የምሰራው። ቀዶ ጥገና ክፍል የሚሰራ ጓደኛዬ ስለነበረ ስለ ዳጊ ነግሮኝ በጣም አዝነን፣ ከዛ በኋላ ግን ዳጊ ይኑር ይሙት የማውቀው ነገር ምንም አልነበረም። ከዛ ሚስቴን ጠራሁና ይሄ ልጅ አይተሽዋል እንዴ ስላት፣ እንዴ እኔ እኮ አላየህም እንጂ ከዚህ ፊት ልኬልህ ነበር ትለኝ ነበረ። ሚስቴን ለመመለስ ለማስተካከል ብዙ ጥረት እየጣረች አንዱም የዳጊን ቪዲዮ ልካልኝ ነበር ለካ ቴሌግራም ላይ፣ እኔ ግን አላየሁትም ነበረ። ምክንያቱም ከዛ ፊት የኔ ልምድ ምንድነው social media ን የምጠቀምበት ሌላ ሌላ ነገር ነው። እንደዚህ self development ላይ የሚጠቅም ታሪክ ምናምን ማየት አልፈልግም እና ለዛም ንቄ አልፌው ይመስለኛል። ከዛ የዳጊን እያንዳንዷን ቪዲዮዎች ተከታትዬ ማየት ጀመርኩኝ። ከዛ ቁጭ ብዬ ራሴን ጠየቅኩ። አምላክ ሆይ ይቅር በለኝ፣ ዳጊ ከዛ ነገር ውስጥ ተርፎ እንዲህ ቁጭ ብሎ ሰዎችን እየመከረ ደስተኛ ሆኖ ሰዎችን የሚመክር ከሆነ እኔ ምን ጎደለኝ ብዬ ራሴ መጠየቅ ጀመርኩኝ። በዚህም አጋጣሚ ነበረ ከእለታት አንድ ቀን ወደ አዲስ አበባ መኪናን አስነስቼ ነዳሁት። ሲሄድ እኔ ለማግኘት የፈለኩት ሌላ ሰው ነበረ። አጋጣሚ ይሆንና እግዚአብሔር ያን ቀን የመለሰኝ ብዬ ነው የማስበው። ሌላ ልጅ ጋር እንድገናኝ ተደረገ። ያ ልጅ ከዛ ፊት አብሬው ማስጠናው ዛሬ አድጎ እኔን ይረዳል ብዬ የማላስበው ሰው ነበረ። ተገናኘን። ስንገናኝ ለማንም ሰው የህይወት ታሪኬ መናገር አልፈልግም ነበረ። የገባሁበትንም መከራ መናገር ለማንም አልናገርም ነበረ። ምንድን ያደረኩት? ዝክዝክ አድርጌ ነገርኩት። ከዛ እሱም ዝም ብሎ ከሰማኝ በኋላ የመጀመሪያ ላይ ምንድን ነው የእግዚአብሔርን ቦታ በሌላ ቦታ በሌላ ሰው ተክተኸዋል፣ በሌላ ነገር ተክተኸዋል ነበር ያለኝ። ምን ማለት ነው ብዬ ጠየቅኩት። በጣም አብራራልኝ። ከዛ ፊት እኔ ሰው ሲናገር መስማት አልፈልግም ነበር። ምክንያቱም ራሴን እንደ አዋቂ ነበር የምቆጥረው። Yes፣ በሕክምናው specialty ድረስ ተምሬያለሁ። እና ያለታ ግን አፌን ከፍቼ ነበር የሰማሁት። ሰዓታት ተቆጠሩ discuss እያደረግን፣ እሱ ብዙ ነገር ያወራል፣ እኔ አንድ ቃል አወራለሁ። እሱ ብዙ ነገር ያወራል፣ እኔ አንድ ቃል ነበር የማወራው። እንደዛም ሆኖ ማታ ላይ በቃ ደህና ሁን፣ ደህና እደር፣ ነገ እመጣለሁ ብሎኝ ሄደ። ማታውኑ እሱ ያለኝን ነገር ስተገብር 9:30 ሆነ። ከዛ ፊት ስለ ሃይማኖት ስለምንም ስብከት ምንም ማየትም አልፈልግም ነበረ። ያለታ ግን ታሪኮችን ሳይ መጽሐፍ ቅዱስ ማንበብ ጀመርኩ፣ ስብከቶቹን ማየት ጀመርኩ። ብቻ ጥሩ ሆነና ጠዋት ተገናኘን። ሲመጣ እንዴት ነው አለኝ። በቃ እኔ እግዚአብሔርን አግኝቼዋለሁ ብዬ ደረቴን ነፍቼ ነገርኩት። አሁን ተጠንቀቅ አለኝ። አላገኘሁም አለኝ። ምክንያቱም ፈጠንኩበት። ገና አንተ ለመለወጥ እግዚአብሔር ይወድሃል፣ ትለወጣለህ፣ ግን ውጣ ውረዶች አሉ፣ እንዳትቸኩል አለኝ። እውነትም እንዳለው ከዛ በኋላ ነበረ ልውጣ አልውጣ ልውጣ አልውጣ የሚሉት ብዙ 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 ቀናቶች፣ የመከራ ቀናቶች ከዛ በኋላ ነበር ያለፉት። ያም ሆኖ ተሳካልኝና ወጣሁ። ዛሬ እዚህ ጋር ቆሜ ያን ለመመስከር ደረስኩ። እግዚአብሔር ይመስገን። ስለዚህ ባጭሩ ይሄን ይመስላል። ግን እንዴት ተወጣሁት? አሁንም ወደ ዳጊ ልመልሳችሁ። ዳጊ የህይወቴን ፈተና እንዴት ልለፍ የሚለውን ቪዲዮን ብታዩት ወደ 10 የሚጠጉ የመርሆችን አስቀምጧል። ከነኛ ውስጥ በቀጥታ የሚሆን በተዘዋዋሪ የተጠቀምኳቸውን ላሳያችሁ ፈልጋለሁ። የመጀመሪያው ስለ ችግራችሁ ማወቅ ነው። Yes፣ ቁጭ ብዬ ያ ልጅ ምናልባት ስሙን አልነገርኳችሁም፣ ያጎቴ ልጅ ነው፣ በላቸው ይባላል። እንደዛ ካለኝ በኋላ ምንድን ነው ችግሬ? ቁጭ ብዬ list ማድረግ ነው የጀመርኩት። List ካረኩኝ በኋላ yes፣ መቀየር አለብኝ። ለመቀየር ለምን አስፈለገ? ባልቀይር ምን ይመጣል? ብቀይር ምን ይመጣል? የሚለው ነገር ቁጭ ብዬ list አረኳቸው። ዳጊ ምን ይላል መሰላችሁ? በመኖር ውስጥ ማኖር ይላል። እኛ ብዙ ዋጋ ተከፍሎብናል። እናቴ እኔ እዚህ እንድደርስላት ብዙ ዋጋ ከፍላለች። በእግሯ ሄዳለች፣ አረቄ ወጥታለች፣ ብዙ እንቅልፍ አልባ ምሽቶችን አሳልፋለች። ስለ እኔ ስትጸልይ፣ ስለ እኔ ስታለቅስ ማለት ነው። አንድ እሷን አሰብኩ። ከዛ ልጆች አሉኝ። ልጆቼ እኔን ይፈልጋሉ። ስለዚህ ለነሱ መኖር እኔ መኖር አለብኝ የሚለውን ነገር ውስጥ ገባሁ። ስለዚህ እንዲሁም በቅርብ አንድ ተማሪ ነበረና ይህን ነገር ከጀመርኩ እኔ ራሴን ካገኘው በኋላ ለመርዳት ታዱ አገናኘችኝና ብዙ ካወራም በኋላ አንዱ የሱ ጥያቄ ምንድን ነው? አያቱ ናቸው የሚያስተምሩት፣ አያቴ አልደረስኩላትም አለኝ። እስኪ አያትን ላገኛት ብዬ ደወልኩላቸው። ምን አልኳቸው? እንትና እባላለሁ፣ የእንትና አስተማሪ ነኝ፣ ሰላምን መሆኑን ልነግራችሁ ነው ስላቸው፣ ልጄ እግዚአብሔር ይባርክህ፣ እኔ ከሱ የምፈልገው እሱ በህይወት ኖሮ አንድ ቀን አይኑን የማይበት ቀን ብቻ ነው። እኔ እጄ ያጣራ ነው፣ ብር አልክለትም፣ ምንም ልረዳው አልቻልኩም። ግን አንድ ቀን መጥቶ አንተን ካገኘው አንድ ቀን መጥቶ እንደማየው ተስፋ አረጋለሁ አለ። ሌላው ምንድን ነው? በቅርቡ አንድ ተማሪኛ ግቢ ራሱን አጥፍቶ ነበረ። ራሱን ሲያጠፋ ምን ብሎ ነው ያጠፋው? የሄደው የእናቴን ነገር አደራ ብሎ ነው። እናቱን እንግዲህ ለማን ነው አደራ የሰጣት? ለእናቱ የሚያስፈልጋት እሱ በህይወት መኖሩ ብቻ ለእሷ በቂ ነበረ። ስለዚህ የምንኖረው ሰው ዋጋ የተከፈለብን ሰው ነን፣ ለማን እንኖራለን የሚለውን ጥያቄ መጠየቅ አለብን። ከዚህ አንጻር ችግሬን እያንዳንዷን list አደረኩኝ። ሌላኛው የገባችሁበትን ችግር ለመወጣት ምን ምን አማራጭ አለን ብላችሁ አስቀምጡ ነው። ስለዚህ እኔ ቁጭ አልኩኝና ከዚህ ካለሁበት ምናልባት ሁለተኛው ምዕራፍ የኔ ችግር የነበረው process addiction ነው። ምናልባት ዶክተር በኋላ ሊያብራራላችሁ ይችላል process addiction ምን ማለት እንደሆነ። ስለዚህ ከዚህ ውስጥ ለመውጣት ምን ምን አለኝ የሚለውን ነገር ቁጭ ብዬ list ማድረግ ጀመርኩኝ። ምንድነው ያለኝ? ሰው አለኝ። በጣም የምወዳቸው፣ የማከብራቸው፣ የሚሰሙኝ፣ የሚረዱኝ፣ ለእኔ ሁሉንም ነገር የሚሆኑ የቅርብ ጓደኞች አሉኝ። ሌላኛው ጤና አለኝ። ምንም የጎደለ አካል አልነበረኝም። እያንዳንዷን list አደረግኩኝ።
ሶስተኛው ነገር ትግል ነው። ዳጊ የሚለው ትግል ነው። ከገባችሁበት ፈተና፣ ከገባችሁበት ሱስ ለመወጣት ትግል ያስፈልጋል ይላል። Yes፣ ምክንያቱም ሱስ በአንድ ቀን የሚመጣ ነገር አይደለም። አመታትን የቆጠረ ነገር ነው። ሳይንሱን ብናብራራው detail ነው። ዛሬ ሱስን እናቁም ስላላችሁ አታቆሙ። ዛሬ እዚህ ስለተነገራችሁ፣ እኔ ህይወት ታሪኬን ስላካፈልኳችሁ የኔን መርህ ተከትላችሁ በአንድ ቀን ልታጠፉት አትችሉም። ትግል ይፈልጋል። ትግል ምንድን ነው? መጥፎ ባህሪያትን በጥሩ ባህሪያት የመቀየር ትግል፣ አካባቢን የመቀየር ትግል፣ መቀየር ካለባችሁም ጓደኞቻችሁን የመቀየር ትግል። ስለዚህ እኔ ያደረግኩት ምንድን ነው? የመጀመሪያው ነገር ጠቃሚ ያልሆኑትን በጠቃሚ የመቀየር ትግል ነበረ። Social media እንዳልኳችሁ እኔ ለፖለቲካ ለምን ለምን ነው የምጠቀምበት፣ ለጥሩ ነገር መቼም ተጠቀሚበት አላቅም ነበረ። አሁን ፌስቡክ የለኝም፣ ቲክቶክ account የለኝም። እነኛ አያስፈልጉም እያልኳችሁ አይደለም። ለጊዜው ለእኔ አያስፈልጉኝም። ለምን? እዛ የረሳሁት ነገር ውስጥ ነው የሚከቱኝ። እነሱን አቆምኩ። ዩቲዩብ እጠቀማለሁ። ዩቲዩብ ስጠቀም የሚጠቅሙኝም ብቻ ነው። ዳጊንና ዳጊን የመሳሰሉ ታሪካቸው የሚያስተምር ሰዎችን የምከታተልበት ብቻ ነው። ሌላኛው አንዱ የሱስ መጥፎነቱ ምንድን ነው? መጥፎ ጎጂ ሱሶች የምንላቸው like ለምሳሌ ጫት መቃም፣ ሲጋራ ማጨስ፣ ብትቅሙ ብታጨሱ ውጤታቸውን ወዲያው ነው የምታዩት። ለምሳሌ አልኮል ብትጠጡ ወዲያው ትሰክራላችሁ፣ ከጭንቀታችሁ ትወጣላችሁ። ሲጋራም እንደዛው፣ ጫትም እንደዛው። ጠቃሚ ሱሶች አሉ። ጠቃሚ ሱሶች ግን ውጤታቸው ዘግይቶ ነው፣ ቶሎ አይመጣም። ለምሳሌ ጸሎት ብታደርጉ ጸሎታችሁ ወዲያው ላይሰማ ይችላል። ጸሎት ጠቃሚ ነው፣ ግን ትዕግስት እና እምነት ይጠይቃል። መጽሐፍ ማንበብ ውጤቱን ወዲያው አታገኙትም፣ ጊዜ ይፈልጋል። ስፖርት መስራት፣ እነዚህ ጠቃሚ ሱሶች ናቸው፣ ውጤቱ ወዲያው አይገኙም። ስለዚህ ምንድን ያደረግኩት እኔ አንዱ መጽሐፍ ማንበብ ነው። ከዛ ፊት ከ scientific መጽሐፎች ውጪ ይሄ self development ላይ የሚሰሩ መጽሐፎችን አንድም መጽሐፍ አንብቤ አላቅም፣ አልወድምም ነበረ። ስለዚህ ቁጭ ብዬ ሱስ እስከሚሆንብኝ ድረስ እነሱን ማንበብ ነው የተያዝኩት። አሁን ላይ መጽሐፍ ሳላነብ ማደር አልችልም። ሚስቴ ምስክሬ ነች። ሳላነብ ማደር ይከብደኛል። ሌላኛው አካባቢ መቀየር ነበረብኝ። አንዱ አካባቢ መቀየሩ ትግል ነበር እሱም። ስለዚህ አሁን እኔ ከተማ ጸጉር ቤት ወይ መኪና ነዳጅ ለመሙላት ካልሆነና ቤተክርስቲያን ካልሆነ አልወጣም። አንዱ ከሱስ የሚያድናችሁ ነገር aggravate የሚያደርገው ወይም trigger factor ኦችን መሸሽ ነው። ያን ለመሸሽ ደግሞ environment ን መቀየር ግድ ነው። አሁን እኔ ቤቴ ቤት ቢሮዬና ቤት ነው። ማንበብ ስፈልግ ቤት አነባለሁ፣ ከልጆቼ ጋር እጫወታለሁ። ቤት ማንበብ ካልቻልኩኝ ቢሮ ሄዳለሁ። እስከ 6 ሰዓት የምቆይበት ጊዜ አለ። Environment ኤን ቀየርኩ። አንዳንድ መቀየር የነበረባቸው ጓደኞችም ነበሩ፣ totally ቀየርኳቸው። አሁን እነኛን ሰዎች አላገኛቸው፣ ምክንያቱም ባገኛቸው እነሱ አስበውበት እኔን ለመጉዳት አይደለም፣ ግን የመሰላቸውን ነገር ስለሚናገሩ እኔ ይህን እያረኩ ነው ብላቸው ላይቀበሉኝና ላይረዱኝ ይችላሉ በሚል ማለት ነው። እሱ ሌላኛው መርህ ከታሪክ መማር ነው። እኔ ከዳጊ ብዙ ተማርኩ። ከራሴም ከመጀመሪያው ምዕራፍ ከሱስ የወጣሁበትም ይቻላል የሚለውን ነገር ከዛ ወሰድኩኝ። ከዛ ከሰዎች ታሪክ መማር እንደምንችልም ገባኝ። ስለ ዳጊ በደንብ ማንበብ ጀመርኩኝ። እሱንም በአካል አገኘሁት፣ ብዙ ነገር ጠየቅኩት። ስለዚህ ምን አደረግኩ? ጠቃሚ ታሪኮች ከሆኑ ሰዎቹን ካገኘው ሰዎቹን ጠይቃቸዋለሁ፣ ካላገኘው መጽሐፋቸውን አነባለሁ። መጽሐፍ ከሌላቸው ቪዲዮ ላይ interview የተደረጉትን ነገር አያለሁ። አሁን interview አሳድጄ ነው የማየው፣ የሚጠቅመኝ ከሆነ ብቻ፣ ታሪክ ካላቸው ብቻ። አንዳንድ ሰዎች አሉ፣ ለምሳሌ ወጥተው ታሪክ የላቸውም፣ ዝም ብለው የሚያወሩ አሉ። የሰው ታሪክ ኮፒ አድርገው ሲናገሩ ታውቁባቸዋላችሁ። እነሱ መከታተል አልፈልግም፣ የሚጠቅመኝም ብቻ ነው መርጠው። ስለዚህ ከሰዎች ታሪክ መማር እንዳለብን ወሰንኩኝ። ሌላው ምንድነው? ሌላኛው የተጠቀምኩት method ጸሎትና ይቻላል የሚለውን መንፈስ ውስጥ መግባት። እንደሚቻል ከብዙ ሰዎች አይቻለሁ። ከራሴም ከመጀመሪያው ምዕራፍ ችግር ውስጥ አይቻለሁ። ይቻላል። ከዛ ጸሎት ማድረግ፣ ሁሉንም ነገር አድርጋችሁ ካልጸለያችሁ፣ እግዚአብሔር ከእናንተ ጋር ካልሆነ በጣም ከባድ ነው የሚሆነው። አንዱ ምን ዋነኛው የረዳኝ ነገር ይሄ ነው። የማደርገውን ነገር እግዚአብሔር ሆይ ብዬ ጸሎት አደርጋለሁ። እና ይሄን እያደረግኩ እያለ ወደ መጨረሻ ላይ ምን አደረግኩኝ? ሰዎችን ለምን አልረዳም ወደሚል ስሜት ውስጥ ገባሁ። በታሪኬ ሰዎችን ለማስተማር መሞከር። አንድ አባት ሲያስተምሩ ምን ይላሉ መሰላችሁ? በዚህ ምድር ሳለን ሶስት ነገር መጠየቅ አለብን ይላሉ። አንደኛው እኛ ማን ነን? ሰው ነን አይደለም? እግዚአብሔር በአምሳሉ የፈጠረን ሰዎች ነን። ስለዚህ እንደኔ ሁለት አይነት ሰው አለ። ለምሳሌ ብር ለማግኘት የሰው ማጅራት የሚመታም ሰው አለ። እንደ ዳጊ ደግሞ ሁሉ ነገር ከፍሎ ብር ለምኖ እዚህ እናንተን የሚያስተምር ሰው አለ። ሁለቱ እንግዲህ በእግዚአብሔር አምሳል የተፈጠሩት ማን ናቸው የሚለውን ለመመለስ ቀላል ነው። ስለዚህ እኔ ማን ነኝ ወደሚለው ውስጥ ገባሁ። ሰው ነኝ። ስለዚህ ሰዎችን መርዳት አለብኝ። ሁለተኛው ጥያቄ ምንድን ነው? ለምን ወደዚች ምድር መጣን? በእንግሊዝኛ በፈረንጆች ምን calling ይሉታል። ሌላኛው ለምሳሌ እንደ ዳጊ ለምን ከዛ አደጋ ውስጥ ተረፍኩ? እኔስ ለምን ተረፍኩ? ዳጊ ሐኪም ስለሆንኩኝ የደረሰበትን ነገር ባይተነትነው ራሱ በጣም አቅ ነበረ። ያኔ ጓደኛዬ ሲነግረኝ አዲስ አበባ ራሱ እንደማይደርስ እርግጠኛ ነበር። ለዛም ይመስለኛል ዳጊ በህይወት ይኑር ይኑር የማላቀውም ለዛ ይመስለኛል። እንደሚሞት እርግጠኛ ነበር እሱ ሆኖ ሲነግረኝ። እውነትም ዳጊ ታሪኩን ብታዩ ብዙ መከራ አልፎ ነው እዚህ የደረሰው። እግዚአብሔር ዳጊን ለምን አተረፈው? ብዙ ሰዎች አሉ እንደዚህ እግዚአብሔር በተአምር የወለዳቸው፣ በተአምር ከሞትም የታደጋቸው። አንድ ኒክ የሚባል የውጭ ዜጋ አለ። ለምሳሌ እሱ አራቱም እግር የለው፣ ሁለት እጁም ሁለት እግሮቹም የለው። አልትራሳውንድ ላይ አልታየም። ሲመስለኝ ምንድን ነው አልትራሳውንድ ላይ ቢታይ ኖሮ በልጅነቱ ማለቴ ማህፀን ውስጥ እያለ abort ይደረግ ነበር ብዬ ነው የማስበው። ለምን የማይጠቅም ልጅ ነው ተብሎ ማለት ነው። እግዚአብሔር ግን ሐኪሞቹን ከልሎባቸው ነበረ። ሐኪሞቹም አያውቁም ነበረ እስኪወለድ ድረስ። ቤተሰብ አያውቅ፣ ሐኪሞቹም አያውቁም። ሲወለድ እንደዛ ነው። ከዛ በኋላ አፍነው መግደል አይችሉም። ብቻ እሱም ብዙ ነገር ደረሰበትና አንዱም ያለው እሱ እንደዚህ ነው። ለምን ተረፍኩ? ሐኪሞቹን ጠየቀ። ለምን እንዲህ ተወለድኩ? ሐኪሞቹን ጠየቀ፣ መልስ የለም። ቤተሰቦቹን ጠየቀ፣ መልስ የለም። ስለዚህ ወዴት ነው የመጣው? እግዚአብሔር እኔን ወደ ተአምሩ በእኔ ተአምር ሊሰራ ነው ወደሚል ውስጥ ገባ። አንድ የመጽሐፍ ቅዱስ ጥቅስ አለ። ኢየሱስ ከደቀ መዛሙርቱ ጋር እየሄደ ከልጅነቱ ጀምሮ አይነ ስውር የሆነ ሰው ያሉ ደቀ መዛሙርቱ። በእኛ ማህበረሰብ ምንድን ነው አንድ ሰው አካለ ጎደሎ ሆኖ ሲፈጠር እርግማን ተብሎ ስለሚታሰብ ማን ኃጢአት ሰራ እሱ ነው ወይስ ቤተሰቦቹ ብለው ይጠይቁታል። አይ አይደለም፣ ማንም ኃጢአት አልሰራም፣ ይልቁንም የእግዚአብሔር ስራ የእግዚአብሔር ተአምር በእሱ ይገለጽ ዘንድ ነው ብሎ እግዚአብሔር ተአምሩን እዛ ገለጸላቸው። ያ ነው። ስለዚህ እኛ የመጣንበት እዚህ ምድር የምንኖርበት የራሱ የሆነ ምክንያት አለው። አንዱ ምክንያት ወልደን አግብተን ወልደን ሀብት ሰብስበን መሞት አይደለም። እስኪ አንድ ሰው እናድን፣ አንድ ሰው እናትርፍ። የመጣንበትን ምክንያት እንወቅ። ዛሬ እዚህ የመጣችሁ ራሳችሁ እንደ አይነት ችግር ውስጥ ካሌላችሁ ያ በጣም ደስ ይላል። ግን ከጎናችሁ ብዙ የተቸገረ ሰው አለ። ጠይቁ እስኪ። የእኛን እርዳታ የሚፈልጉ የሚሰማቸው ብቻ የሚፈልጉ ብዙ ሰዎች አሉ። ያን ምክንያታችሁን እወቁ፣ ጠይቁ፣ እርዱ። ወደ ዳጊ ጋር እንዲመጡ እርዷቸው። እና በዚች ዓለም ላይ ሶስተኛው መርህ ምንድነው? ሶስተኛው ጥያቄ መዳረሻችን የት ነው የሚለው ነው። መዳረሻችን ያው ገነት መሆን አለበት አይደለም? እኔ ድሮ ገነት ገባለሁ የሚለው ስም መንፈስ አልነበረኝም። ሌላው ነገር በዚህ ዓለም ላይ ስንኖር ሶስት አይነት ሰዎች አሉ። አሸናፊዎች አሉ፣ ተሸናፊዎች አሉ፣ እንዴት ማሸነፍ እንዳለባቸው የማያውቁ ሰዎች አሉ። እኔ ከነኛ ውስጥ አንዱ ነበርኩ። ማሸነፍ ፈልጋለሁ፣ ግን እንዴት ነው ማሸነፍ የምችለው የሚለውን አላቅም ነበረ። ለዛም ነበር ሰው ያስፈለገኝ፣ ለዛም ነበር የሚመክረኝ ሰው ያስፈለገ። ስለዚህ እኛም ዛሬ የምንጠቅማቸው እንደዚህ አይነት ሰዎችን ነው። ማሸነፍ ፈልገው እንዴት ማሸነፍ፣ ከሱስ መውጣት ፈልገው እንዴት ከሱስ መውጣት እንደሚችሉ ላላወቁ ሰዎች ብዙ ነገር ልናስረዳቸው ልናሳየው እንችላለን። አንደኛው ወደ ዳጊ አምጧቸው። ብዙ ሰዎች እኔ ተማሪዎቼን በቅርብ ችግር ውስጥ ያሉትን ለመርዳት በቀረብኳቸው ቁጥር ያው ታዱ ነች ከነሱ የምታገናኘኝ። ዋናውና የመጀመሪያው ጥያቄያቸው ብር አይደለም፣ ፍቅርና የሚሰማቸው ሰው መኖሩ ብቻ ነው። ቁጭ ብላችሁ ችግራቸውን እየተነተኑ ሲነግሯችሁ ሲያለቅሱን ለእናንተ እየነገሩ ብዙ ነገር ነው የሚቃለልላቸው። ለዚህ ደግሞ ከቻላችሁ ምከሯቸው፣ ከቻልን እንምከራቸው፣ ካልቻልን ዳጊ ጋር እናምጣቸው። ዳጊ እኔ እንደዚህ አልነበረም የመሰለኝ። ዳጊ በቪዲዮ በዩቲዩብ ሳየው እንደ ሌሎቹ ሰዎች ትንሽ ብር ከፍለን እንዲሁም ደግሞ በነፃ የምናገኘው መስሎ አልታየኝም። እና አንድ ቀን ሪፈራል ታዱ ጋብዛው እዛ ነበር የተገናኘኑና ገርሞኝ ሲመጣ ስንጠይቀው በቀላሉ ነበር የመጣው። እና ዳጊ እኔ እኮ እንደዚህ በቀላል የምትገኝ አልመሰለኝም፣ እንዴት መጣህ? የተቸገሩ ሰዎች ካሉ እንዴት ላገናኝ? ዶክተር የፈለክበት ቦታ እመጣለሁ አለኝ። ጥያቄ ጠየቅኩት። ምናልባት ዳጊ በኋላ ሊያብራራልን ይችላል። ምክንያቱም ለእኔ ነገረኝ፣ በጣም የሚገርም ነበረ። እና ወደዚህ እናምጣቸው፣ እንርዳቸው እላለው። ስላዳመጣችሁኝ አመሰግናለሁ። ዳጊም ሁሉም ነገር ለእኔ የደረስከው አንተ ነህ። ከእግዚአብሔር ቀጥሎ እግዚአብሔር አንተን አዘዘልኝ። ያንተ ቪዲዮዎች ናቸው የቀየሩኝ። ዛሬ ለብዙ ችግረኞች፣ ለብዙ ህሙማኖች በጣም ከሕክምና ውጪ ሲጨንቃቸው ምን ሲላቸው እንደ ኪኒን ያንተን ቪዲዮ ነው ማዝላቸው። ዛሬም አንተን እንዲያዩ፣ አንተ የምትላቸው እንዲሰሙ፣ በየወሩም እየመጡ ይሄ መድረክ እንዲካፈሉ የጋበዝኳቸው ብዙ ሰዎች አሉ። የኔን ግብዣ ተቀብላችሁ መጣችሁም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።